የተከበሩ ፕሬዝዳንት ኡሁሩ ኬንያታ፣ የኬንያ ሪፐብሊክ ፕሬዝዳንት እና የኢትዮጵያ ወዳጅ፣ የተከበሩ አቶ ገዱ አንዳርጋቸው፣ የአማራ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ ሚኒስትሮች፣ ከሁሉ በላይ የደብረ ብርሃን ከተማና አካባቢዋ ነዋሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን። ደብረ ብርሃን ማለት አቶ ገዱ እንዳሉት ስያሜዋን ያገኘችው ከገጠማት ክስተት ቢሆንም የተራራ ብርሃን ማለት ነው። የተራራ ብርሃን ተብላ እንድትጠራ ያስቻላት ያ ክስተት አሁን ካለንበት ነባራዊ ሁኔታ ጋር አያይዘን ብንመለከተው ደብረ ብርሃን የብርሃን ተራራ ለከተማዋ ብቻ ሳይሆን ለኢትዮጵያም የብርሃን ምስጢር የምትገልጥ መሆን አለባት። የብርሃን ምስጢር ብርሃን ሲጠፋ ጨለማ ይመጣል እንጂ ጨለማ ስለጠፋ ብርሃን አይመጣም። ፍቅር ስለጠፋ ጥላቻ ይመጣል እንጂ ጥላቻ ስለጠፋ ፍቅር አይመጣም። ብርሃን ሁልጊዜ በጨለማ ላይ ስልጣን አለው። ፍቅር ሁልጊዜ በጥላቻ ላይ ብርታት አለው። ይህንን አንጸባራቂ ስም የሀገራችን ምሳሌ ማድረግ እንድንችል ብርሃን በባህሪው ወደ ሰማይ ስታበሩትና ማረፊያ ስትከለክሉት ምንም ነገር አያሳይም። ብርሃንን ብርሃን የሚያሰኘው ወደ ምድር ሲበራና ማረፊያ ሲያገኝ ብቻ ነው። ዛሬ ኢትዮጵያ ውስጥ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት መናገር በትልቅ ጨለማ ውስጥ ትንሽዬ ባትሪ ማሳየት የሆነበት ዋናው ምክንያት ጥቂቶች ባትሪ የያዙ ወደ ምድር ሳይሆን ወደ ሰማይ እያበሩት ስለሆነ ነው። እኛ የኢትዮጵያን አንድነት፣ የኢትዮጵያን ሕዝቦች እኩልነት፣ የኢትዮጵያን ሰላም የምንሻና ለዚሁ ዓላማ የምንታገል ሰዎች ዛሬ ቁጥራችን ጥቂት ሊሆን ይችላል። ነገር ግን ገና መሬቱን እያለሰለስን ስለሆነ፣ ዘር እየዘራን ስለሆነ የዚህ ሀሳብ ተጋሪዎችና ለኢትዮጵያ አንድነትና እኩልነት የምትታገሉ ታጋዮች በሙሉ መገንዘብ ያለባችሁ ገና የ15 እና የ20 ዓመት ጠንካራ ጉዞ የሚጠበቅብን መሆኑን ነው። እኛ ዛሬ የምንዘራው መልካም ዘር የሚበቅለው ከ10 ዓመት በታች ላሉ አዲስ ትውልድ እንጂ ባለፉት 30 40 ዓመታት በመከፋፈል፣ በመጠላላት፣ በመገፋፋት የተካኑና ያደጉት ላይ አይደለም። እነዚህ ላይ መስራት ባትሪን ወደ ሰማይ እንደማብራት ይሆናል። ስራችን፣ ጥረታችን ከ10 ዓመት በታች ያሉ ኢትዮጵያውያን የአንድነትን፣ የሰላምን፣ የፍቅርን ኃይል ወይም የብርሃንን በጨለማ ላይ ያለውን ብርታት ተረድተው ከ20 ዓመት በኋላ ያቺ የምናፍቃት፣ የምንመኛት፣ ከድህነት የተገላገለች፣ በእኩልነት በጋራ የሚኖርባት ኢትዮጵያን የሚያዜሙ፣ የሚጠብቁ፣ የሚመሩ ትውልዶችን መፍጠር ነው። ይህን ለማድረግ የጀመርነው ትግል ጠንካራ እንደሆነ ስለምናቅ በምንም አይነት ወጀብ፣ በምንም አይነት ግርግር ወደ ኋላ የማንልና የኢትዮጵያን አንድነት፣ የኢትዮጵያን እኩልነት፣ የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና ለማረጋገጥ የጀመርነውን ጥረት የምናበራው ባትሪ በተለያየ ምክንያት ብርሃኑ እያጠረ ወይም የሚያበራበት አቅጣጫ እየተዘበራረቀ ሲሄድ የምናቆም አለመሆናችንን በጽኑ ለማቆም የምትተጉ ኃይሎች በዚሁ አጋጣሚ እንድትገነዘቡ እፈልጋለሁ። የሀገር ሽማግሌዎች፣ ወጣቶች፣ ምሁራን ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማለያየት ሀብታቸውን፣ ጊዜያቸውን፣ ጉልበታቸውን የሚያጠፉ ብዙ ኃይሎች በሀገር ውስጥና በውጭ አሉ። ንጹህ ኢትዮጵያውያን፣ ይህ ጉዳይም ብዛም የማይገዳችሁ ኢትዮጵያውያን ለዚህ ጉዳይ ጊዜ አታባክኑ። በቂ ኃይል ስላለው ጊዜ ካላችሁ፣ ጉልበት ካላችሁ ለሰላማችን፣ ለአንድነታችን፣ ለዚች ታላቅ ሀገር ዳግም ውልደት በጋራ እንድንሰራ ጥሪዬን ላቀርብላችሁ እፈልጋለሁ። የተቀረበ የኢትዮጵያ ሕዝብ አብሮ የመኖር ፋይዳን መገንዘብ ከአድዋ ድል ብቻ ሳይሆን ከደብረ ብርሃን መማር ይችላል። ደብረ ብርሃን ሁሉም የኢትዮጵያ ሕዝቦች በተለይ ኦሮሞና አማራ ተዋዶ ተዋህዶ ተስማምቶ ተጋብቶ ተዋልዶ በፍጹም ሰላምና ፍቅር የሚኖርበት ከባቢ ነው። ይህንን ልቦና ይህንን እሳቤ በሁሉም የአገሪቱ ከባቢ ለማብዛት በጋራ መስራት ይኖርብናል። በቅርቡ አዲስ አበባን እንደ ስሟ አበባ እናደርጋታለን በሚል የጀመርነው ፕሮጀክትን በሚመለከት በዚሁ አጋጣሚ እዚህ የተገኛችሁ የደብረ ብርሃን ሕዝቦችና ለመላው የኢትዮጵያ ሕዝብ ማብሰር የምፈልገው እንዳልነው አዲስ አበባን እንደ ስሟ አበባ እናደርጋታለን። አዲስ አበባን አበባ የምናደርጋት ለአዲስ አበቤዎች ወይም ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካ፣ ለመላው ዓለም የመሄጃ፣ የማረፊያ፣ የመስከኛ፣ የማሰቢያ፣ የመደሰቻ ስፍራ እንድትሆን ጭምር ነው። አዲስ አበባ ለእኛም ለተቀረው ዓለምም ትበቃለች። ከአድዋ ነጻነት መማር የሚያስፈልገን ነገር ከወራሪ ኃይል ነፃ የወጣው ይህ ኢትዮጵያዊ ከታሰረበት የድህነት፣ የኋላ ቀርነት፣ የመከፋፈል ባርነትም ነፃ ለመውጣት በጋራ መዋጋት ይኖርበታል። ሳናጣ፣ ሳንቸገር፣ ሳያንሰን አይረባ ቦታ እየዋልና የተጨቃጨቅን እቺን ታላቅ አገር ለመከፋፈል ለመበተን ከሚተጉት ጋር ከመትጋት የዚህችን ሀገር አንድነት በመጠበቅ በየትኛውም ቅጽበት ማለፍ ኩራት መሆኑን ልገልጽላችሁ እፈልጋለሁ። ኢትዮጵያን በስድስት ምሰሶ ከአሁን ጀምሮ በሚቀጥሉት ዓመታት ዳግም ህዳሴዋን፣ እድገቷን፣ ብልጽግናዋንና አንድነቷን ለማምጣት ባለ ስድስት ምሰሶ አዲስ እሳቤ የሰነቅን ሲሆን በተለያየ መንገድ በዝርዝር በቅርቡ ለመላው የኢትዮጵያ ሕዝብ የምናሳውቅ ሲሆን ስድስቱ ምሰሶዎች አንደኛው ሰላም ነው። ሰላም ከሌለ አብሮ መኖር፣ ሰላም ከሌለ ሀገር መገንባት፣ ወጥቶ መግባት ስለማይቻል ሰላም አንደኛው ምሰሶ ሆኖ በሚቀጥሉት ዓመታት ኢትዮጵያን የምንገነባበት ይሆናል። ሁለተኛው ዴሞክራሲ ነው። ኢትዮጵያውያን በሃይማኖት፣ በዘር፣ በአስተሳሰብ በርካታ ሀሳቦች የያዝን ስለሆነ ሊያቀራርበን፣ ሊያከባብረን፣ አብሮ ሊያኖረን የሚችለው አንዱ መንገድ ለጊዜው ያለው ዴሞክራሲ ብቻ ነው። የአፍ ዲሞክራሲ ሳይሆን የተግባር ዴሞክራሲን ኢትዮጵያ ውስጥ ማረጋገጥ ይኖርብናል። ሶስተኛው ብልጽግና ነው። ኢትዮጵያውያን መሬት፣ ውሃ፣ ማዕድን ለቱሪዝም ምቹ የሆነና እየተማረ ያለ እያደገ ያለ በአካባቢያችን ካሉ አራት አምስት ሀገራት አንጻር እንኳ ሲወዳደር የላቀ ወጣት ዜጎች ያላት ሀገር ናት። ይህንን ኃይል በመሰብሰብ በመደመር የሚሻለውን አቅጣጫ በማመላከት የኢትዮጵያን ብልጽግና ማረጋገጥ የሁላችን ተግባር ይሆናል። ሶስተኛው ምሰሶ ሀገራዊ አንድነት ነው። ምንም ሰላም ቢኖር፣ ምንም ዴሞክራሲን ብናስፋፋ፣ ብልጽግናን ብናመጣ የኢትዮጵያን አንድነት የማናስቀጥል ከሆነ ታጥቦ ጭቃ ነው። የኢትዮጵያን አንድነት ማስቀጠል እንደ አራተኛ ምሰሶ ይዘን የምንሰራበት ይሆናል። አምስተኛው ፍትህ ነው። በኢኮኖሚ ፍትህ፣ በስልጣን ፍትህ፣ በወጥቶ መግባት ፍትህ፣ ሰዎች በሚያስቡት የማህበራዊ ፍትህ፣ ዴሞክራሲያዊ ፍትህና ኢኮኖሚያዊ ፍትህ ለማረጋገጥ ኢትዮጵያውያንን በእኩል ዓይን የሚያይ፣ በእኩል ዓይን የሚዳኝ፣ ሁሉም ኢትዮጵያዊ በሕግ ፊትና በሀገራቸው እኩል የሚሆኑበትን ስርዓት መፍጠር ይሆናል። ፍትህ ከሌለ ቅድም ያነሳኋቸው ሰላም፣ ዴሞክራሲና ብልጽግናን እንዲሁም የአገራዊ አንድነትን ማረጋገጥ አይቻልም። ስድስተኛው ሀገራዊ ክብር ነው። ኢትዮጵያዊነት ክብር መሆኑን፣ የኢትዮጵያን ፓስፖርት መያዝ የማያሳፍር መሆኑን፣ በሄድንበት ሳንሸማቀቅ ኢትዮጵያዊ ነኝ የምንልበትን ክብር መመለስ ያስፈልጋል። ሰላም፣ ዴሞክራሲ፣ ብልጽግና፣ ፍትህ፣ ሀገራዊ አንድነትና ሀገራዊ ክብርን ለማረጋገጥ የምንሰራው ስራ እልህ አስጨራሽ ነው። ኢትዮጵያውያን እንደ መልካችን፣ እንደ ባህላችን፣ እንደ ቋንቋችን አንድ ስፍራ መሰባሰብ እንቸገራለን። ነገር ግን የተከበራችሁ አባቶችና በተለይም ታዳጊዎች ሁላችንም ማለፋችን አይቀርም። ካለፍን በኋላ የሚዘከር ታሪክ እንዲኖረን ከዚህ ፊት ለፊት እንዳሉ ሁለት ጀግኖች ለእውነት፣ ለአንድነት፣ ለመቀራረብ፣ ለፍቅር እንትጋ። ለዚሁ ዓላማም እንሰዋ። ማንም ዘመኑን በሙሉ ሀብታም ቢሆን ድሃ፣ ኦሮሞ ቢሆን አማራ፣ ትግራይ ቢሆን ጉራጌ ዘላለም መኖር አይችልም። ዘላለም የምትኖር ኢትዮጵያ ነች። ዘላለም የምትኖሯን ኢትዮጵያ ለማበልጸግና የሕዝቦቿን አንድነት ለመጠበቅ ብዙ ኃይሎች ይተጋሉ። የኢትዮጵያ አንድነት፣ የኢትዮጵያ ሰላም ኢትዮጵያውያንን ብቻ ሳይሆን ሌሎቹን ያስጨንቃል። ነገር ግን በአድዋ ብዙዎች ታርደው ብዙዎች ተሰውተው ኢትዮጵያ ነፃነቷን መጠበቅ እንደቻለች ሁሉ ዛሬም በክፋት፣ በጥላቻ፣ በመነቋቆር፣ በመገፋፋት ሊለያዩ የሚፈልጉትን ኃይሎች ከታዳጊ ሕፃናት ጋር በመሆን ታሪክ እንደምንደግም በልበ ሙሉነት ላረጋግጥላችሁ እወዳለሁ። የኢትዮጵያን ክብርና የኢትዮጵያን ብልጽግና ለማምጣት ባትሪያችንን ወደ ሰማይ ሳይሆን ባትሪያችንን ወደ ምድር እናብራ። ያም ምድር ከ10 ዓመት በታች ያሉ ያልተበረዙ፣ ያልተመረዙ ንጹህ እምቦቀቅላ ኢትዮጵያውያን ፍቅርን፣ ሰላምን፣ አንድነትን ከኛ ወርሰው አሁን የተፈጠረው ባለፉት ዓመታት የተዘራበትን አረም የሚያስተጋባውን ትውልድ ሳይሆን አሁን የምንዘራውን ፍቅር ዘርተን የሚዋደድ፣ የሚከባበር፣ በመጪው የቴክኖሎጂና የዓለም ውድድር ውስጥ ካለምንም ችግር በእውቀት ተወዳድሮ የሀገር ሕልውናና ክብር ማረጋገጥ የሚችል ትውልድ ለመፍጠር ሳንታክት ተጋግዘን መስራት የእያንዳንዱ ሀገር ወዳድ ኢትዮጵያዊ ፍላጎትም ግዴታም መብትም የማስተዋል ውጤትም እንደሆነ ልገልጽላችሁ እወዳለሁ። በመጨረሻም ደብረ ብርሃን ለኢንዱስትሪ ምቹ ከሚያሰኛት አንዱ ነገር ሀብትና እውቀት ያላቸው ሰዎች ከየትኛውም ጫፍ ቢመጡ ተቀብላ ለማስተናገድ፣ ሰላማቸውን ለመጠበቅ፣ በትጋት ሰርታ ትርፋማ እንዲሆኑ ለማስቻል ያላት ቁርጠኝነት ነው። ይህን ቁርጠኝነት መጠበቅ ማሳደግ ብቻ ሳይሆን ሌሎች ከባቢዎችም እንዲማሩ ማድረግ የእናንተ ድርብ ኃላፊነት ይሆናል። ባለሀብቶች ከምንጊዜውም በላይ ወደ ኢትዮጵያ እየጎረፉ ይገኛሉ። እውቀታቸውንና ሀብታቸውን ለማስቀረት፣ ስራ አጥ ወንድሞቻችንን ስራ ለማስያዝ፣ በፌስቡክ ከመኗቀር እያመረትን ኤክስፖርት ለማድረግ እንድንችል ባለሀብቶች አይተኬ ሚና ስላላቸው የሀገር ውስጡንም ባለሀብት የውጩንም ባለሀብት በከፍተኛ ኃላፊነት ስሜት በማገዝ አብረን ለማደግ የጀመራችሁትን መልካም ጅምር እንድታስቀጥሉ በታላቅ ትህትና አደራ ልላችሁ እወዳለሁ። ደጋግመን እንድንመጣ፣ ደጋግመን ከእናንተ እንድንገናኝ፣ የእናንተን ለልማት ለእድገት ያላችሁን መሻት ማየት እንዲሆንልን ባለሀብቶች ተበራክተው እንዲመጡና እንደዚህ አይነት ድንቅ ስራ እንዲበራከት መንግስት እንደ ሁልጊዜ ሁሉ በከፍተኛ ቅርበት ከክልሉ አመራር ጋር የሚሰራ መሆኑን ላረጋግጥላችሁ እፈልጋለሁ። እንኳን ደስ አላችሁ። ነጻነታችን፣ አንድነታችን፣ ሰላማችን ይቀጥላል። ለነጻነት ትናንት ዋጋ እንደከፈልነው አሁንም ለኢትዮጵያ አንድነትና እኩልነት መከፈል ያለበት ማንኛውም ዋጋ ካለ በየትኛውም መንገድ ለመክፈልና የኢትዮጵያን ክብር ለማስቀጠል መንግስት ቁርጠኛ አቋም እንዳለው በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።